የኦሮሚያ ክልል ምስራቅ ሸዋ ዞን በዘንድሮ የመኸር እርሻ 439,000 ሄክታር በመኸር ለማልማት አቅዶ ወደ ሥራ ገብቷል። በዞኑ በሚገኙት ቦራና ሊበን ጩቃላ ወረዳዎች በስንዴና በበቆሎ በተደራጁ ክላስተሮች የተሰሩ ስራዎችን ተመልክተናል። አብራችሁን ቆዩ። በዞኑ በስንዴ ሰብል የተሸፈነ ሁለት ወረዳዎችንና ስድስት ቀበሌዎችን ያገናኘ 13,000 ሄክታር የስንዴ ኩታ ገጠም ማሳ ተሰርቷል። ይህ አርሶ አደሩን ይበልጥ ተጠቃሚ የሚያደርግ፣ ምርትና ምርታማነትንም ለማሳደግ ትልቅ ሚና ያለው ነው። የበቆሎ ሰብልንም በኩታ ገጠም በማልማት ውጤታማ ስራዎች እየተሰሩ ነው።
ከ13,000 ሄክታር በላይ ነው። ስድስት ቀበሌ ያገናኛል። ከ3000 በላይ ገበሬዎች አለን። ዘር የጀመርነው እኛ ከሰኔ 27 28 ጀምረን ነው። ቀደም ሲል ያው ባለመቀናጀትና ክላስተር ባለመፍጠር የተለያዩ ጉዳቶች ነበሩ። እንደ ወረዳችንም የግብርና ባለሙያዎች ከቀበሌያችን አንስቶ ዴዎች በሰጡን ምክር በዚህ 2 ዓመት 3 ዓመት ወደ ክላስተር እንድንቀናጅ ባደረጉን ጥረት በእነሱ ተቀናጅተን አምና የተወሰነ የበቆሎ ክላስተር ጀምረን ነበር። በዛ ለውጥ አየን። ዘንድሮም የበቆሎ ክላስተር ታቅዶልን ነበር። ያው ከአየሩ አንጻር የበቆሎ ክላስተር አለፈን፣ ዝናብ ጠፍቶ። አሁን በዚህ በስንዴው ላይ እነሱም ከጎናችን ሳይለዩ፣ ደከመን ሰለቸን ሳይሉ፣ ጤፍ ሊዘራ ያሰበውን የስንዴ ክላስተር መሆኑን አሳምነው፣ ቦሎቄ ሊዘራ ያለውን የስንዴ ክላስተር መሆኑን አሳምነው፣ አሁን እንደምታዩት ይሄ ክላስተር በጣም በሰፊውና በአማረ ሁኔታ፣ እኛም አሁን መጀመሪያ አልመሰለንም ነበር። አሁን ገበሬውም ተደስቷል። እንዳለ ከወረዳ እስከ ዞን ያሉ ባለሙያዎች በጣም ደስተኛ ናቸው።
ቀደም ሲል የነበረው ምርትና አሁን አንድ አይደለም። የሚወጣው እህልና መሬት የምንጭረው ብዙ ነው። እህሉ ግን ትንሽ ነበር የሚወጣው። አሁን ግን በጣም ብዙ ምርት አለው ብዬ አምናለሁ። ካለው አንጻር አኳያ አሁን የምታዩትም ነው። ክላስተሩ ደግሞ ወሳኝ ነው። የአንዱ በሽታ እንኳን ቢኖር ከዛ ከዚህ አይዛመት። ሁሉም ስንዴ ነው። ሁሉም ሰው መድኃኒትም በአንድ ላይ ነው የምንረጨው። ከክላስተር በፊት የነበረው ነገር አንዱ አተር ይዘራል፣ አንዱ ቦሎቄ ይዘራል፣ አንዱ ጤፍ ይዘራል። በሬም የተዘበራረቀ ነው። ስታይድም በሰው ጉልበት ነበር። አሁን ክላስተር ሲመጣ አንድ ጊዜ እንዘራለን፣ አንድ ጊዜ ነው የምናርሰው። ስናሰበስብ በኮምባይነር ነው። መሸጥም ስንፈልግ ነጋዴዎች አሉ፣ ትስስር አለን። ተጨማሪ አድርጎ የሚገዙን አሉ፣ ከግለሰብ ነጋዴ ውጪ የመንግስቶች።
ጸረ አረም ተከላክለናል። ደህና ነው። በምናገኘው በወረዳችን በግብርና ጽሕፈት ቤት አማካኝነት እየደረሰን ነው። ትንሽ አሁን ስጋት የሆነብን የዋግ ነው። የዋግ ነገር ከገበሬውም አቅም አንጻር ትንሽ ገበሬው አቅሙን አማጦ ተጠቅሟል። በፊት ቦለቄ ይዘራል፣ ጤፍ ይዘራል፣ አተር ይዘራል። እዚህ ክላስተር ውስጥ ያውላ ቀርቷል። ይሄ እንግዲህ 13,000 ሄክታር ማለት በጣም ከባድ ነው የስንዴ ክላስተር። ትንሽ ስጋታችን የዋግ ሁኔታ ነው። እንግዲህ ካሉን ከግብርና ባለሙያዎች ጋር እየተማከርን ነው።
ያው ዘንድሮ የሰራነው ክላስተር በጣም በሰፊ ነው የተሰራው። ከዚህ በፊት ከተሰራነው ክላስተሮች ውጪ ዘንድሮ ድሮ 10 ሄክታር፣ 15 ሄክታር፣ 20 ሄክታር ነበር። ዘንድሮ ግን አሁን የምታዩት ክላስተር አንድ ዱግዳ ወረዳና እኛ ቀበሌ ደግሞ ስድስት ቀበሌ ነው የሚይዘው፣ ከ13 ሄክታር በላይ ነው። ይህን ለመስራት ከላይ ጀምሮ እስከ ታች ድረስ ማለት ነው። ከዞን ጀምሮ እኛ ወረዳም ግብርና ባለሙያም ደግሞ ታች ያሉት ልማት ሰራተኞችም ከገበሬ ጋር ስልጠና ከመስጠት ጀምሮ ገበሬውን awareness ኡን ከሰጠን በኋላ ወደ ስራ ለማስገባት ብዙ ውጣ ውረድ ሰርተናል ማለት ነው።
Waggaa kurneen duraatiif kun garaagarummaa qaban duraanii kilaasteri kunis hin jiru.
በፊት እዚህ አካባቢ በኩታ ገጠም አልነበረም የምናመርተው። አሁን ላይ በኩታ ገጠም በማምረታችን የምርት እድገት እየታየ ነው። በአካባቢያችን የተለያዩ የውሃ ምንጮች አሉ። መንግስት ድጋፍ ካደረገልን በአመት ሁለት ወይም ሶስት ጊዜ ማምረት እንችላለን። ይህንን ተጠቅመን ስንዴና በቆሎ ማምረት ብንችል ከተማችንንም ሀገራችንንም እናሳድጋለን።
Biyyi kun sirriitti yaa caalu ta'a jechuudha.
Boqqolloon asirratti hojjetamee jiru argaa kun hektaara 1000.
ከጀርባ የምታዩት በቆሎ ወደ 1000 ሄክታር የሚሆን ነው። 405 አርሶ አደሮችም እዚህ ላይ ተሰማርተዋል። እንደ ድጋፍም ከማረስ ጀምሮ እስከ መዝራት አግዘናል። የምርጥ ዘር እጥረት ቢስተዋልም ጥሩ የሆኑ ስራዎችም ተሰርተዋል።
Waan barbaadamu sana argachuu hin danda'u jechuudha qonnaan bulaan.
ቴክኖሎጂ በዘንድሮ ዕለት ክላስተር ከተቋቋመ በወዲህ በጣም ለውጥ አለ። በፊት በበሬ እኩል አናርስም፣ እኩል አንዘራም ነበር። አሁን በወረዳችንም በዞንም ከዚህም ከታች ያሉት DA ዎችን በመመካከር በትራክተር ነው የተጠቀምነው። ስንዘራም አንድ ሰሞን ነው፣ ስናርስም አንድ ሰሞን ነው። በፊት በበሬ አንዱ ሲሰነጥቅ አንዱ አይሰነጥቅም።
አሁን የእርሻ ወቅታችንም አንድ አይነት ነው። የዘር ወቅታችንም አንድ አይነት ነው። እንደምታዩት ያው እህሉም ይመሰክራል።
በመጀመሪያ ሁለት ወረዳ ነው። ሁለት ወረዳና ስድስት ቀበሌዎችን ያገናኘ ነው። ይሄ ክላስተር ወደ 13,000 ሄክታር የሚጠጋ መሬት ነው። ስፋቱ ጠቅላላ በስንዴ የተሸፈነ መሬት ነው ማለት ነው። ይሄንን ስራ ለመስራት ብዙ ውጣ ውረዶች ነበሩ። የኩታ ገጠም እርሻ ወይም የክላስተር እርሻን ለማስፋፋት ባለፉት 3-4 ዓመታት መንግስት በሰጠው ትኩረት ያንን ከ10 ሄክታር ወደ 15 ሄክታር፣ ከ15 ሄክታር ወደ 20 ሄክታር እያልን ዛሬ እዚህ ደረጃ ላይ ደርሰናል ማለት ነው። ይሄንን ለማድረግ የአርሶ አደሩ ተነሳሽነት፣ በክላስተር መስራት ባለፉት 2-3 ዓመታት የመጣውን ውጤት በማየት አንድ ላይ በማረስ፣ አንድ ላይ በመዝራት፣ አንድ ላይ በማጨድ፣ አንዱ ከአንዱ በመማማር ምርትና ምርታማነትንም እየጨመረ በመምጣቱ ያንን በማየቱ የአርሶ አደሩ ተነሳሽነት ጥሩ በመሆኑ ዛሬ የምታዩትን ይህንን ሁለት ወረዳና ስድስት ቀበሌዎችን ገጥሞ እንደዚህ አይነት ትልቅ ክላስተር ፈጥረናል ማለት ነው፣ የስንዴ ክላስተር።
ጎጌቲ ጎሮ ቀበሌ ከዚህ የዛሬ 10 ዓመት በፊት ይሄ አሁን የምታዩት መሬት፣ ይሄ አሁን እዚህ ጋር የሚታየው መሬት ማለት ነው። በፊት ሞጆ ወንዝ የሚባል ነበር። በጣም ይፈስ ነበር ወደዚህ ማለት ነው። ይፈሳል፣ ምርት አይሰጥም። እንዲሁ ነበር ክረምት የሚቀመጠው። አሁን ከጊዜ በኋላ ያ ግድብ ተገድቦ ምርት መስጠት ጀምሯል። ይሄ አካባቢ እንደምታዩት ይሄ የበቆሎ ክላስተር ነው። የበቆሎ ክላስተር almost አሁን እዚህ አካባቢ ያሉት በሁሉም side እንደምታዩት ወደ 1000 ሄክታር የሚያክል ነው ያለው። እዚህ አካባቢ በቆሎ በብዛት አይመረትም ነበር። ዘንድሮ አሁን እንደምታዩት በአዲስ መልክ በክላስተር ገበሬዎችን አደራጅተን almost ወደ 405 ገበሬዎች ይሆናሉ እዚህ ላይ ያሉት እና ዘንድሮ ጥሩ ስራ ተሰርቷል። ዋናውን የምርጥ ዘር በብዛት ባንጠቀምም ባለው በተዘራው በሄክታር እስከ 80 ኩንታል የምናገኝ ይሆናል። Almost ከ1000 ሄክታር ወደ 80 ሺህ ኩንታል ይገኛል ብለን ነው በዚህ ቀበሌ ብቻ የያዝነው ማለት ነው።
የምስራቅ ሸዋ ዞን በዘንድሮ የመኸር እርሻ ከሚያለማው 439,000 ሄክታር ላይ 16 ሚሊዮን ኩንታል ምርት ለመሰብሰብ አቅዷል። ከዚህ ውስጥም ወደ 435 ሄክታር የሚሆነውን በመሸፈን የእቅዱን 99% በእስካሁኑ ሂደት አሳክቷል። በዞኑ 85% የሚሆነው እርሻ በኩታ ገጠም የተደራጀ ነው። የባለሙያ ድጋፍና ክትትል ያልተለያቸው አርሶ አደሮችም በሰሩት ስራ ከዚህ ቀደም ከነበረው የተሻለ ምርት እንዲጠብቁ አስችሏቸዋል።
ከሄክታር እንግዲህ በዘንድሮ አሁን በተለይ ዘሮቹም ምርጥ ዘር ነው። ይሄ አሁን የምንዘራው ቀቀባ ነው። ዘሩም ተመርጦ ነው የቀረበልን። እንደውም ከኢትዮጵያ ምርጥ ዘር ነው የቀረበልን። በጣም ሀድኦ ዘር ነው፣ ለኛ እድለኛ ነን በጣም የቀረበልን። ለዚች አካባቢ ራሱ ከ2000 በላይ ነው የደረሰን። ስለዚህ አሁን ምርትና ምርታማቱ በጣም ይጨምራል ነው የምንለው። ከዚህ በፊት ከሄክታር ከ25 እስከ 30 እናገኝ ነበር። አሁን ከ40 በላይ እና እስከ 50 እናገኛለን የሚል ግምት አለን። እንደ አረንጓዴነቱም ያው ጥሩ ነው ነው የምንለው።
ግብርና በጣም ነው የሚያዋጣው። ከምንም ስራ በላይ ግብርና ስትሰራ ትደሰታለህ። ቢያንስ የምትሰራው ስራ ለራስህ ብቻ ሳይሆን ለህዝቡም ነው። በግል ይዘው የምገባ ነገር የለም። ይሄን ሁላ አሁን እኛ ስናመርት ለኛ ብቻ አይደለም። ገበያ ላይ ዋለ ማለት ብዙ ህዝብ ነው የምንጠቅመው። ምንም የጎደለብን ነገር የለም ከግብርና ጀምሮ። ይሄ ሁል ቀን ከኛ ጋር ናቸው። ጠዋት ማታ ይሄን እርጩ፣ ይሄን አድርጉ፣ ዛሬ ያመጣሉ። እርሻም ከኛ ጋር ናቸው። ይሄው እነዳሉ። ቀን በቀን ነው እንግዲህ ተለያይተን አናውቅም።
ከወረዳ ጀምሮ ከዲኤ እስከ ዞን ያሉት በተለይ በዘንድሮ የተደረገው እንክብካቤ እኛ ከቤታችን ሳንወጣ ነው እነሱን እዚህ የምናገኛቸው። እኛ ለእርሻ ስንወጣ 12 ሰዓት የወረዳው ባለሙያ ዲኤውም አስተዳደሩም ሁሉም ማሳ ውስጥ ነው የምናገኘው፣ ዞንን ጨምሮ ማለት ነው። እኔ በ2-3 ቀን ያፈርኩበት ሰዓት አለ። እኔ ወደ ማሳ ስመጣ እኔ ማሳ ላይ ናቸው የግብርና ባለሙያዎች በሙሉ ከዞን አለበት ይሄ መሬት መታረስ አለበት እያሉ ገበሬውን እያበረታቱ የሙያ እገዛ እያደረጉ በጣም ትልቅ ድጋፍ ነው ያደረጉልን። ሊበረታቱና ሊመሰገኑ ይገባል።
ውጤታማ መሆኑ ከዚህ በፊት ያው ተሞክሮ አለው ገበሬ። አልፎ አልፎ ሁሉም ተመሳሳይ አይደለም ማለት ነው። ሁሉም ገበሬ እኩል አይዘራም፣ እኩል ማዳበሪያ አይጠቀምም። ያው ቴክኖሎጂ አጠቃቀም ይለያል። ገበሬ ልዩነት ነበረው። ግን በክላስተር ሲሰራ ምን ያህል ለውጥ እንዳለ ደግሞ ለውጡን ብቻ ሳይሆን ምርታማነቱን መጨመር፣ ለሀገርም ለራሱም ገበሬ ተጠቃሚ መሆን እንደሚችል በክላስተር ከዚህ በፊት በነበረው ተሞክሮ አሁን ድሮ እዚህ ውስጥ የነበሩ ክላስተሮች ሲሰሩ የነበሩ ገበሬዎች አሉ። እነሱን የክላስተር ኃላፊ በማድረግ እነርሱ እርስ በራሳቸው እንዲማሩ በማድረግ ቴክኖሎጂ የኛ አሁን ሰራተኞች አሉ፣ ልማት ሰራተኛ ከቢሮም ደግሞ አግሮኖሞች እዚህ የሚሰሩ ልጆች አሉ እና ለነሱ ወደሱ እየሰጠን ከስር ከስር ያለው ነገር እያደራጀን ይሄን ሰፊ ክላስተር መስራት ችለናል ማለት ዘንድሮ።
እንክብካቤው እንደውም ዘንድሮ ክረምቱ እንደምታዩት በጣም late ሆኖ ነው የገባው። የመሬት ዝግጅታችን በሚፈለገው መልኩ ባይሆንም ዛሬ ይሄን የምታዩትን የመሰለ ስንዴ ለማምረት ያለው እንቅስቃሴ ጥሩ በመሆኑ ነው እንጂ የዝናቡ አገባብ ሰኔን አጋምሶ ነው የገባልን። ስለዚህ መሬቱን አዘጋጅተን ለደጋግመን አርሰን ለዘር ለማብቃት ብዙ process ይፈልጋል። ያችን ባጠረች ጊዜ ሰርተን እዚህ ደረጃ ለመድረስ የክላስተር መሆኑና የአርሶ አደሩ ተነሳሽነት በአንድ ላይ ወጥቶ በመስራት፣ መካናይዜሽን በመጠቀም እነኚህ ነገሮች ተደምረው ይሄ ውጤት መጥቷል ማለት ነው። ከምርት አንጻር እኛ averagely አሁን yield ኣችን ከ40 ኩንታል በላይ per ሄክታር እናስባለን። ከ40 እስከ 44 ኩንታል ድረስ ይወጣል የሚል እንትን አለ። ያለውም ተስፋ ያ ነው። ጥሩ ነው፣ ጥሩ ነው፣ ደስ የሚል ነው።
ያው እንደ initiative የተሰጠን ይሄ ክላስተር እዚህ የተሰራው ይሄ ክላስተር ብቻ አይደለም፣ እንደ ወረዳ ላይ ከተሰጠን 23,115 ሄክታር ነበር እንደ ወረዳ የተሰጠን እቅድ ከዞን፣ እሱንን በ100% ዘግተናል። ከዛኛው ውስጥ ግን 22,128 ሄክታር በክላስተር እንደ ወረዳ ተሰርተዋል። እሱ ደግሞ 1362 ክላስተር ነው። ይሄ የምታዩት ክላስተር ደግሞ 13,000 ሄክታር በላይ ነው። 3100 ገበሬ በላይ ያቅፋል። ይሄን ክላስተር ደግሞ ስድስት ቀበሌ ነው የሚይዘው። በዚህ ጎን ከዱግዳ ወረዳ ጋር ነው፣ ከኛ ደግሞ ስድስት ቀበሌ ይይዛል። ይሄንን ደግሞ ምርታማነትን ገበሬውን እያየ እያለ ያው ምርቱ በጣም green ነው። ድሮ 40 30 ኩንታል ሲያገኙ ነበር per ሄክታር። ዘንድሮ ግን ምርቱንም ያው ወቅቱንም ዝናቡን ዘጋጅት ብሎ ይግባ ያው የመሬት ዝግጅት እንደ ድሮ በጊዜ በጣም perfect ሆኖ እንትን ባይዘጋጅም mechanized ስለተጠቀሙ በብዛት ምርጥ ዘር ነው ተጠቀሙት። ማዳበሪያ መድኃኒቱን እየተጠቀሙ ስለሆነ በጣም ከፍተኛ ምርት ነው የሚጠብቀው። ድሮ per ሄክታር 30 40 ነበር፣ ግን ዘንድሮ ቢያንስ ከ45 እስከ 50 ኩንታል በላይ እንጠብቃለን እንደ ወረዳ ማለት ነው።
ምስራቅ ሸዋ ዞን 439,100 ሄክታር 120 ሄክታር የሚሆን መሬት ነው በክረምቱ እናለማለን ብለን እንቅስቃሴ ጀመርነው። እስካሁንም already 435,000 ሄክታር በላይ የሚሆን 99% የተለያየ ሰብሎች ተሸፍኖ ስራዎች እየተሰሩ ነው ያሉት። ካለን የመሬት ፍጆታ 85% የሚሆኑ በክላስተር ነው የተደረጀው። ዘንድሮ ከአምናው የሚለየው ነገር አምና 56 57% አካባቢ ነን። ዘንድሮ 85%ቱ በክላስተር ነው የተደራጀው። ይሄም ማለት 364,000 ሄክታር በላይ የተለያየ ሰብሎች ተሸፍኖ ነው ያሉት። Specially እንደ ዞናችን የሚታወቁ ሰፋፊ አራት ሰብል አይነቶች አሉ። ስንዴ፣ ጤፍ፣ በቆሎና ቦሎቄ ለኤክስፖርትም የሚሆን ይሄ ሰፋፊ ስራ ተሰርቷል። ጊዜ በላይ ሰፊ ትኩረት ተሰጥቶት እየተሰራ ያለ የስንዴ ስራ። ስንዴ እንደ ዞናችን ከዚህ ፊት ከ100,000 ሄክታር በላይ በታሪክ ተዘርቶ አይታወቅም። ዘንድሮ ግን 200,056 ሄክታር የሚሆን የስንዴ ሽፋን ተሸፍኗል። ያ ማለት ዘንድሮ ከመቼውም ጊዜ በላይ ትኩረት ሰጥተን እየሰራን ያለንበት ምክንያት አለ። አንደኛ ስንዴን ማምረት ብቻ ሳይሆን ለሀገራዊ ፍጆታ ብቻም ሳይሆን ኤክስፖርት እናደርጋለን ብለን ሰፊ ትኩረት ሰጥተን እየሰራን ያለነው። ይህንን ግብ ለማሳካት የስንዴ ፍጆታችን የስንዴ coverage ኣችንን ማሳደግ አለብን ብለን አርሶ አደራችን ጋር በቅርበት ባለሙያዎች፣ SMS፣ የዞኑ SMS፣ የወረዳ SMS ኦች፣ የልማት ጣቢያ ሰራተኞች ሰፊ ትኩረት ተሰጥቶ አመራሩ ሰፊ ስራ ተሰጥቷል ማለት ነው። በዚህም ውጤታማ ስራ ያገኘንበት ሁኔታ ነው ያለው። በቆሎ ካለን የ land coverage ዘንድሮ ቀነስ ብሎ ነው የሚታየው። ምክንያቱም መጀመሪያ ላይ የበልግ ዝናብ መግባት ባለበት ሰዓት አልገባም። So ይሄንን በበቆሎ cover መሆን የነበረበትን መሬት cover ስላልሆነ ይሄንን እንደ አማራጭ እንደ chance ተጠቅመን መጠቀም አለብን እንደ chance ብለን ስራ ሰርተንበታል። ስንዴና በቦሎቄ እንዲሸፈን ተደርጓል። Already ወደ 16.3 ሚሊዮን ኩንታል እናገኛለን ብለን ነው አቅደን እየሰራን ያለነው። አሁን ባለበት status እህሉም ከዚህም የተሻለ ውጤት እንደሚመጣ expect እናደርጋለን። ያለው የዝናብ ስርጭት የተሻለ ነው። ያለው የአርሶ አደር በቅርበት አረም የመቆጣጠር፣ በሽታዎችን የመቆጣጠር እንትኑም የተሻለ ነው። Even ያ አይደለም top dress ዩሪያ ከላይ መርጨቱ አንጻር የተሻለ ነው። ከዛ በላይ ምን እንጠብቃለን ማለት ነው።
በምስራቅ ሸዋ ዞን በዘንድሮ የመኸር እርሻ ኩታ ገጠም አስተራረስን ማስፋት በመቻሉ የሜካናይዜሽን አሰራርንም ማሳደግ ተችሏል።
ቴክኖሎጂ አጠቃቀም ዙሪያ ብዙ ስራ ተሰርቷል። አሁን ከዚህ በፊት ተደርጎ የማይታወቁ እዚህ ወረዳ ላይ የገቡ ነገሮች አሉ። በተለይ በ pre harvest ቴክኖሎጂዎች እና post harvest ቴክኖሎጂዎች የምንላቸው አሉ። አሁን pre harvest ቴክኖሎጂዎች ዘንድሮ ካቻምና የገቡ ሶስት ትራክተሮች አሉ ለዚህ ወረዳ ብቻ ከነበሩት በተጨማሪ ማለት ነው። እንደገና ኮምባይነሮችም ገብተዋል። አሁን የቴክኖሎጂ አጠቃቀምን በተመለከተ በጣም ልዩነት አለ። በጣም አሁንም እንደምታዩት ይሄ እነዚህ ማሳዎች አሁን በትራክተር የታረሱ ናቸው። ከዚህ በፊት ግን እንደዚህ አልነበረም። ይሄ ውሃ የሚተኛበት መሬት የነበረው ማለት ነው። አሁን የ post harvest ቴክኖሎጂዎችንም ስታይ እዚህ አካባቢ ላይ ብዙ ብዙ የተለዋወጡ ነገሮች አሉ።
ይሄ እርሻ ሲጀመር መጀመሪያ mechanization ጀምሮ በትራክተር ሁሉም ሰው ያረሰው በ mechanization በትራክተር ነው የተጠቀሙት። እርሻም አንድ ጊዜ ነው የታረሰው፣ ሲዘሩም በአንድ ጊዜ ነው ዩኒፎርም ነው ዘሩት ማለት ነው። ይሄን ደግሞ ገበሬው ተጠቃሚ መሆን አሁን በባህላዊ በበሬ ማረስ ምን ያህል ውጤታማ እንደ አሁን መሬቱን ገልባብጦ በጊዜ ተጠቅሞ በጊዜ ለመዝራት መሬቱን ደግሞ በጣም በጊዜ አርሶ ያለውን ነገር ሁሉ ለመጠቀም የገበሬ አቅም ወደ አንድ ቦታ እንዲመጣ ለማድረግ ደግሞ እኛ mechanization ነው ተጠቀምነው ዘንድሮ። እሱም በመጠቀሙ ደግሞ እንዳለ የተዘራው አሁን የምናየው ዩኒፎርም ነው። ዘሩ ራሱ የዘሩት ቀን ያረሱት ቀን በአንድ ቀን ነው ዘሩት። ተጠቃሚነቱ እና ደግሞ ገበሬዎች እያየ ነው መጣው። አሁን እኛ ብቻ ሳይሆን ገበሬም ካሁን በኋላ በ mechanization መጠቀም ባለሙያ መክሮ ሳይሆን ገበሬ ራሱ እየተማረ እያየ አሁን ልምዱን ተሞክሮም እየወሰዱ ያለ አሁን ወደ mechanization እየገባ ነው በብዛት በሰፊው። አሁን እኛ ወረዳ ውስጥ ያለው በብዛት አሁን የሚሰራው ከባህላዊ ይልቅ ወደ mechanization ገበሬም በብዛት እየገባ ነው። ቢያንስ ካለን መሬት ውስጥ ከ85% በላይ በ mechanization ነው እየተሰራ ያለው አሁን በእኛ ወረዳ ውስጥ።
ዘንድሮ በክላስተር በማስፋታችን ውጤታማ የሆንበት የመካናይዜሽን ስራ ነው። ከመቼውም ጊዜ በላይ ዘንድሮ ከ700 ትራክተሮች በላይ የእርሻውን ስራ ሰርተዋል። አርሶ አደራችን ድሮ የነበረውን mechanized ክላስተር ሲሆን ተመሳሳይ ሰብል ነው፣ አንድ አካባቢ ነው። So ምን እንደሚያደርገው ስለሚደራጅ ስለሚወያይ በትራክተር ነው የሚያርሰው። ያ ዱግዳና ቦራ ላይ ያያችሁት 31 ሺህ ሄክታር በትራክተር ነው የታረሰው። ዘንድሮ ካለን መሬትም አንጻር ወደ 60% የሚሆነው በትራክተር mechanized የሆነ ነው ማለት። So የአርሶ አደሩ እንደ ግብርናችንም የያዝነው pillar እርሻው mechanized ማድረግ ነው። ከተበታተነና የተበጣጠሰችዋን ኩታ ገጠም አድርገን mechanized ስናደርገው በትራክተር ሲያርስ የሚያስፈልገውን በትራክተር ሲያጭድ የምርት ብክነትን እንቀንሳለን ማለት ነው። Productivity ያችንን እንጨምራለን ማለት ነው። So ከዚህ አንጻር የተሻለ ስራ የመካናይዜሽን ላይ ተሰርቷል። ዘንድሮ ከ700 ትራክተሮች በላይ የእርሻ ስራው ላይ ተሳትፈዋል። ካለን 439,100 ሄክታር በላይ ካለን መሬቶች 60% በላይ የሚሆነው በትራክተር ነው የታረሰው። ይሄ ደግሞ አርሶ አደሩ ከመቼውም ጊዜ በላይ እርሻ ሰዓቱን ከመቆጠብ አንጻር፣ የተለያየ ስራ ከመንጸር አንጻር፣ ምርቱን ከማሳደግ አንጻርም ሰፊ ጥቅም ስላለው የተሻለ ነገር እንዳለ ነው።
በሰብል ጥበቃ ስራው የበሽታ ክትትልና የአረም ቁጥጥር ስራዎችም እየተሰሩ ነው። የሚፈለገውን ምርት አምርቶ ሀገራዊ ተልዕኮን ለማሳካት ርብርቡ ተጠናክሮ ቀጥሏል።
ሰብል ጥበቃንም ተከትሎ አሁን የጸረ insecticide ሰጥተናል። አሁን ከዚህ በፊት ማለት ነው ተምች ተከስቶ ነበረ። ዘንድሮ እዚህ ወረዳ ላይ ተምች ተከስቶ ነበረ። ኬሚካል ተሰጥቷቸዋል። ያ ነገር ኬሚካልም በእንትንም በቁጥጥር ስር እንዲውል ተደርጓል ማለት ነው እና ብዙ ስራ ተሰርቷል በሰብል ጥበቃው ዙሪያ። አሁንም ደግሞ ይሄ በቂ ነው የሚል እምነት የለንም። አሁንም ያው እንደምታዩት የታረመ ነው። ሰብሉ አሪፍ ደረጃ ላይ ነው ያለው። አሁንም በየቀኑ ይሄንን ነገር ክትትል ይፈልጋል ማለት ነው። ክትትል ይፈልጋል፣ መቆጣጠር ይፈልጋል። በተለይ አረምንም መቆጣጠር ይፈልጋል። ዛሬ ያለው ነገር ነገ ላይኖር ይችላል። Fluctuate የሚያደርጉ ነገሮች ይኖራሉ። በተለይ አሁን በተባይ በኩል ማለት ነው። አሁን የሚከሰቱ ነገሮች ካሉ እያንዳንዱ ገበሬ የራሱን ማሳ የማየትና የመጎብኘት ስራ መሰራት ይኖርበታል ብዬ አምናለሁ።
በታሪክ ለመጀመሪያ ጊዜ ነው ይቺ ሀገር ከውጭ ስንዴ ያላስገባችበት ሀገር። So ይሄንን ከመቼውም ጊዜ በላይ ዘንድሮ ደግሞ ትኩረት ሰጥተን የክረምቱን የስንዴ coverage ኣችንን በማሳደግ ዘንድሮ እኛም የመስኖ coverage ኣችን አምና ከነበረው ከ65 ሺህ እጥፍ በሁለት እጥፍ ጨምሮ ወደ 150 ሺህ ሄክታር በስንዴ በጋውን እናመርታለን ብለን የሚያስፈልገውን አሁን precondition የመጀመሪያ ላይ የሚያስፈልግ እንቅስቃሴዎች ጀምረናል። ይህንን ለማሳካት ሰፊ የ input አቅርቦት የተለያየ የግብርና ግብዓቶች ያስፈልጋል። ፓምፖች ለአርሶ አደሩ መቅረብ አለበት። ጉድጓድ የሚቆፍሩ መቅረብ አለበት። ዘሮች መቅረብ አለባቸው። Agricultural ይሄ mechanization የሚያስፈልግ የትራክተር የኮምባይነር ስራ ማቅረብ አለበት። ይህንን ሮድ የሚያስፈልግ እንቅስቃሴና ምን የት ማንን እንዴት መስራት እንችላለን የሚለውን እንቅስቃሴ እየሰራን ያለ ነውና እሱም የተሻለ ውጤት እንደሚያመጣ ቆንጆ ተስፋ አለን ማለት ነው። ክላስተር ከሰራ ምን እንደሚጠቀም፣ ክላስተር ሲሰራ ሶስት አይነት የአርሶ አደር አይነት አለ። ግንባር ቀደም አለ፣ መካከለኛ አለ፣ ዝቅተኛ ላይ ያሉ አሉ። እነኚህ የስራ ዘይቤያቸው የተለያየ ነው። የክላስተር ጥቅሙ እነኚህ የተለያየ የስራ ዘይቤ ያላቸው ተመሳሳይ ስራ እንዲሰሩ፣ በተመሳሳይ እንዲያርሱ፣ በተመሳሳይ አረም እንዲያርሙ፣ በተመሳሳይ የሚያስፈልገውን የበሽታና የምን ቁጥጥር እንዲያደርጉ ስራ ይሰራል፣ በሰፊ ትኩረት ተሰጥቶ ማለት ነው። ያም ብቻ ሳይሆን የገበያ ከማፈላለግም አንጻር፣ የ market linkage ኡን ከማሳለጥ አንጻር ሰፊ ስራ ይሰራል። ከዚህም ውጤታማ ሆኗል።
ሀገራችን ከፍተኛ የስንዴ ምርት ከውጭ ታስገባለች በየዓመቱ። ያንን የስንዴ ምርት በዚሁ የሚቀጥል ከሆነ የሀገራችን የውጭ ምንዛሪ በስንዴ ላይ ሊውል ስለሚችል ሁላችንም በቆላ መስኖ ስንዴ ልማትም ወረዳችን ከፍተኛ ተሳታፊ ነው። ጥሩ ውጤትም ያመጣ ነው። በመቀጠልም እንደዚህ በኩታ ገጠም እርሻዎች ስንዴን በማስፋፋት ከውጭ የምናስገባውን ስንዴ በአጭር ዓመት ውስጥ እናስቀራለን ብለን ተስፋ እናደርጋለን። በእንደዚህ አይነት ስራ ማለት ነው።
85% በላይ የ land coverage ኣችን እንዲያም እንዲሳካ የሆነው የዞን ባለሙያዎች ከመቼውም ጊዜ በላይ ጊዜያቸውን ማሳ ላይ ጠዋት ማታ ሳይሉ፣ ቅዳሜ እሁድ ሳይሉ ስላሳለፉ ነው የተሳካው። የወረዳ ባለሙያ፣ የቀበሌውን ባለሙያ፣ አመራሩ፣ የዞን አመራር፣ የወረዳው አመራር፣ የቀበሌው አመራር ቅንጅት ስላለ ያ ስራ ተሰርቷል። በዛም ውጤታማ ሆኗል ማለት ነው።
በሀገር አቀፍ ደረጃ በዘንድሮ የመኸር እርሻ ከሚሸፈነው 400 ሺህ ሄክታር 50% የሚደርሰውን በኩታ ገጠም የማልማት ስራዎች ተሰርተዋል።
በክላስተር የማረሱ concept ለ mechanization ይዳርጋል። እሱ ላይ ዘንድሮ target ያደረግነው አሁን ካለንበት ክልሎች የሚሰሩት፣ ATI የሚሰራው በራሱ እንደ ፕሮጀክት ይዞ የሚሰራው አንድ ላይ ተጨምሮ እስከ 50% ድረስ በክላስተር መሰራት አለበት የሚል concept ይዘን ነው እየሰራን ያለ ነው። እሱ ለሜካናይዜሽኑ ምቹ ሁኔታ ይፈጥራል። ምንድነው፣ በኩታ ገጠም ሲሆን አርሶ አደሩ እኩል ቴክኖሎጂውን የመጠቀም፣ የማዳበሪያ፣ የምርጥ ዘር፣ እንደገና ደግሞ አረም በደረሰ ጊዜ በጋራ እንትን የማድረግ፣ በአንድ ጊዜ season ኑን ጠብቆ የመዝራት፣ እነኚህ በፓኬጅ የተያዙት ነገሮች በሙሉ አንድ ላይ የሚሰሩበት ስራ ነው የሚሆነው። ስለዚህ አርሶ አደሩ ጋር ያለው ይሄ የታታሪ፣ የመካከለኛና የሰነፉ ወደ አንድ አማካይ average የሚመጣበት የቴክኖሎጂ ስራ ነው የሚሆነው። ሁለተኛው ደግሞ ከሰፋ ሲል መሬቱ ሲያጭዱም ይሁን እንደገና ደግሞ በሚዘሩበት ጊዜ ቴክኖሎጂዎችን የመጠቀም፣ ኬሚካል በሚረጭበት ጊዜ ቴክኖሎጂዎችን የመጠቀም እና አንዱ ሲሰንፍ ሌላው እንዲያበረታታው በማድረግ አመራሩን ደግሞ ለ leadership ኡ ከአንድ ማዕከል ሆኖ ለመቆጣጠር በጣም የሚረዳው ስራ ስለሆነ እነኚህ ነገሮች የማይነጣጠሉ ናቸው። ክላስተር፣ ቴክኖሎጂውን መጠቀም፣ ይሄ ከላይ እስከታች ተሳስሮ ወደ ጎንም ያለውን ድጋፍ በደንብ optimize አድርጎ ለእነሱም ካለን ከምናገኘው ድጋፍ ማድረጉን ከቀጠልን በእርግጠኝነት የግብርና አመት ሆኖ በ2015ም ይቀጥላል የሚል ነው ያለኝ።